መጪው ክረምት የመኸር እርሻና የአረንጓዴ አሻራ መርሃ ግብር የሚከናወንበት ወቅት በመሆኑ አርሶ አደሮች ወደ ልማት ስራ መግባት አለባቸው ሲሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ አሳሰቡ። በምስራቅ ጎጃም ዞን አዋበል ወረዳ ከህዝባዊ ውይይት ጎን ለጎን ጥላቻና ጽንፈኝነትን በመንቀል ፍቅርና አንድነትን እንትከል በሚል መሪ ቃል የችግኝ ተከላ ተከናውኗል። ተጨማሪ ዘገባ አለን።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ የሕዝብ ተወካዮች፣ የክልሉ መሪዎችና የምስራቅ ጎጃም ዞን ኮማንድ ፖስት በዞኑ የተለያዩ አካባቢዎች ከህዝቡ ጋር ሰላምን ለማምጣት ያለሙ ውይይቶችን አድርገዋል። ከመድረኩ በተጓዳኝ መሪዎች በምስራቅ ጎጃም ዞን በግጭት ምክንያት የተስተጓጎሉ የልማት ፕሮጀክቶችን ለማነቃቃት ያለመ ጉብኝትም አካሂደዋል። በአዋበል ወረዳም ከውይይት በተጓዳኝ የችግኝ ተከላ አከናውነዋል። በወረዳው የተከናወኑ የመስኖ ልማት ተግባራትንም ጎብኝተዋል። በመርሃ ግብሩ የተገኙት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የተከላ መርሃ ግብሩ ጥልን በማስወገድ ሰላምና ፍቅርን ለማጎልበት ያለመ ተግባር ነው ብለዋል።
ውይይታችን ፍሬ እንዲያፈራ ጥላቻና ጽንፈኝነትን ነቅለን ፍቅርና አንድነትን በክልላችን መትከል አለብን የሚል መርህ ያለው ንቅናቄ ነው እዚህ የምታየው። አሁን ይህን የችግኝ ተከላ እያካሄድን ያለ ነው። አሁንም ወቅቱ የአረንጓዴ አሻራ በይፋ የሚጀመርበት ዋዜማ ላይ ስለምንገኝ የዘንድሮ የአረንጓዴ አሻራ ፕሮግራም በተለይ ዘላቂ ሰላም ከማስፈን ጋር ተያይዞ አብሮ በቅንጅት እንዲሰራ ለማድረግ ይሄ እንደ መነሻ ሆኖ የሚያገለግል ነው። በጣም ደስ የሚል የተከላ ፕሮግራም ነበር ማለት ይቻላል።
ዶክተር ድረስ ሳህሉ የክልሉ ሕዝብ መጪው ክረምት የመኸር እርሻና የአረንጓዴ አሻራ መርሃ ግብር የሚከናወንበት ጊዜ በመሆኑ ቀልባችን በመሰብሰብ ወደ ልማት ስራችን እንመለስ ሲሉም ጥሪ አቅርበዋል።
መጪው ጊዜ የመኸር ወቅት ነው። ዘር የምንዘራበት፣ ችግኝ የምንተክልበት፣ አጠቃላይ የዓመት ቀለባችንን የምናመርትና የምንሰበስብበት፣ ከዛ አለፍ ሲልም ደግሞ የሀገራችን የጀርባ አጥንት የሆነው፣ የኢኮኖሚ የጀርባ አጥንት የሆነው፣ የገቢ ምንጭ የሚገኝበት የግብርናው ሴክተር ሁሉንም ነገር ስራ የሚጀምርበት time በመሆኑ ማንኛውም አርሶ አደር፣ በክልላችን የሚገኝ አርሶ አደር ይህንን የግብርና ልማት ስራ በፍቅር፣ በአንድነት፣ ልክ ዛሬ ባየኸው መንገድ በንቅናቄ ታች ቀበሌ ጎጥ ድረስ እንዲሰራ እንፈልጋለን። ይህን ጥሪም ተከትሎ መላ አርሶ አደራችን ወደ ልማት ስራው እንዲገባ በዚሁ አጋጣሚ በራሴ ስምና በግብርና ቢሮ ስም ጥሪዬን ማስተላለፍ እፈልጋለሁ።
የአዋበል ወረዳ ግብርና ጽሕፈት ቤት ኃላፊ ዋልተ ንጉስ ማሞ በአካባቢው የተከሰተው ችግር በግብርና ስራው ላይ ጫና ቢፈጥርም በወረዳው ለአረንጓዴ አሻራ መርሃ ግብር የሚውል ከ16 ሚሊዮን በላይ ችግኞች መዘጋጀታቸውን ተናግረዋል።
ሰላም ያለባቸው ቀበሌዎች ላይ በመንቀሳቀስ የወረዳ ባለሙያው፣ የቀበሌ ባለሙያው፣ የወረዳ አስተዳደሩም የጸጥታ ኃይሉም ጭምር ሆነን አርሶ አደሮችን በምናገኝበት ቦታ በስልክም በአካል ድጋፍ በምንደግፍበት የአካል ድጋፍ፣ በስልክ በምንደግፍበት በስልክ እየደገፍን፣ በመንግስትም ችግኝ ጣቢያዎችን አቋቁመን፣ በፕሮጀክትም ችግኝ ጣቢያዎችን አቋቁመን፣ በግለሰብ ደረጃም ችግኝ ጣቢያዎችን አቋቁመን ይህንን ከላይ ቅድም የጠቀስኩትን 16.4 ሚሊዮን ችግኝ ለማቋቋም ችለናል።
በተያዘው ክረምት 2800 ሄክታር የሚጠጋ መሬት ላይ ሀገር በቀልና የውጭ ዝርያ ያላቸው ችግኞች እንደሚተከሉም ከወረዳው ግብርና ጽሕፈት ቤት ያገኘነው መረጃ ይጠቁማል።